እንዳቀማመጡ በአካልም ሄደው ስላዩት፣ ተራራውንም ስለጎበኙት፣ በዚያም በረከቱን ስላገኙትና በዚያም ስለባረኩ ያንን ቦታ ማየት እንዴት ይናፍቃል። በተለይ እነ ደብረ ታቦርን እነ አርሞንኤምን በስሜ ይደሰታሉ የተባሉት ታላላቅ ተራራዎችን ማየት እንዴት ደስ ይላል። ያ ቅዱስ ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ የተገለጠበት ነው። ይሄ ረጅም ተራራ የቤተ ክርስቲያን አምሳል ሆኖ አበው አባቶቻችን አስተምረውናል። ይሄ ረጅም ተራራ ብዙ እግዚአብሔርን የሚወዱ፣ እግዚአብሔርን ያከበሩ ሰዎች በረከት አግኝተውበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለነ ሙሴ፣ ስለነ ኤልያስ የተነጋገረበት፣ ከሙሴ ጋራ፣ ከኤልያስ ጋራ፣ ከጴጥሮስ፣ ከያዕቆብ፣ ከዮሐንስ ጋራ ምስጢር ያወራበት የምስጢር ተራራ ነው። ትናንት እንደተባለው በብፁዕነታቸው የምስጢር ደቀ መዛሙርት ስለሆኑ ምስጢር የተነገረበት ተራራ፣ ቅዱሱ ተራራ፣ ግርማ መለኮቱ የተገለጠበት፣ አንድነቱና ሦስትነቱ የተገለጠበት ተራራ። ይህን ድምፅ በዚያ ሰማን። ወተወለጠ ራእዩ ወአመ ሰዱስ ዕለት ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ ወተወለጠ ራእዩ ወአልባሲሁኒ ጸዓዳ ከመ በረድ። ደቀ መዛሙርቱን ይዞ ወደ ረጅሙ ተራራ ወደ ደብረ ታቦር ወጣ አለ። ሌሎቹን 11ዱን በዚያ ትቷቸው ጴጥሮስን፣ ያዕቆብን፣ ዮሐንስን ዘጠኙን በዚያ በእግረ ደብር አስቀምጦ ሦስቱን ተማሪዎች እዚያ ረጅም ተራራ ወሰዳቸው። ጴጥሮስን ይዞበት የሄደበት ምክንያት ጴጥሮስ ተጠራጣሪ ነበረ። ግርማ መለኮቱን ማየት ስለነበረበት፣ እኔ በሰው ልጅ ተላልፌ እሰጣለሁ። የሰው ልጅ 3 መዓልት 3 ሌሊት በከርሰ መቃብር ያድራል፣ በሦስተኛው ቀን ይሞታል፣ ይነሳል። ግን በፍጡራን እጅ በሰዎች ተላልፎ ይሰጣል የሚለውን ሲናገር ጴጥሮስ ብድግ አለና አይሁንብህ ጌታ ሆይ፣ ይህ ነገር ውሸት ነው፣ አይሆንም ስላለ አምላክነቱን፣ መለኮታዊነቱን፣ ሉዓላዊነቱን፣ ሰው መሆኑን፣ በተዋሕዶ መክበሩን ያሳየው ዘንድ ይህ ጥርጣሬ በጴጥሮስ ልብ ውስጥ መኖር ስለሌለበት፣ ጴጥሮስ ወደፊት ብዙ ሥራ ስላለበት፣ ጴጥሮስ ቤተ ክርስቲያንን መስራትና መትከል ማነጽ የማነጽ ሥራ ስላለበት፣ ጴጥሮስ ከኢየሱስ ክርስቶስ መለየት ልቡን ስለሚያውቀው ጴጥሮስ እንዲለይ አልተፈለገምና ጴጥሮስን ይዞ ሄደ። ዮሐንስ ፍቁረ እግዚእ ነው። የአደራ ልጅ ነው። አደራም ነው። የእናቱ የድንግል ማርያምም አጽናኝ ነው። የድንግል ማርያም ልጅ መሆኑም የአደራ ልጅ የድንግል ማርያም ልጅ ወደፊት መሆኑም ስለሚታወቅ ባለአደራ ስለሆነ፣ ታማኝ ስለሆነ፣ ትሑት ስለሆነ፣ የዋህ ስለሆነ፣ ብዙ አብያተ ክርስቲያናትን አሕዛብን ጣዖታቸውን ስለሚሰባብር የኢየሱስ ክርስቶስን ታላቅ መልእክትና ሐሳብ የሚያስተላልፍ በመሆኑ ዮሐንስም ከእርሱ ጋር መለየት አልፈለገም። ያዕቆብም እንደዚያው በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 ላይ እናታቸው ማርያም ባውፍልያ ትባላለች። የዮሐንስና የያዕቆብ እናት። ኢየሱስ ክርስቶስ የሰው ልጅ ከዚህ በኋላ ወደ በለጠው ክብር ይሄዳል፣ ታላቅ ጽዋም ይጠጣል። የሰው ልጅ የሚነግስበት ሰዓት ደረሰ፣ እየደረሰ ነው ሲል ይህች እናት ምንነቱን ሳታውቅ ያየችው ኢየሱስ ክርስቶስ መንግስቱን ዘርግቶ በምድር ላይ ፍርድ ጎደለ፣ ድሃ ተበደለ ይላል ብላ ስላመነች የሮማውያንን ግዛት ቅኝ ግዛት ማስወገድ ይችላል ብላ ስላመነች የኢየሱስ ክርስቶስ ንግስና ከእርሷ ሐሳብ ጋር ስላልተገናኘ እሷ ምን አለች? ልጆቼ በቀኝና በግራ ለአንተ ጋሻ ጃግሬ ይሁኑ፣ አንተ የምትጠጣውን ጽዋ ይጠጡ፣ አንተ የምትፈርደውን ፍርድ ይፍረዱ አለች። እኔ የምጠጣውን ጽዋ መጠጣት ይችላሉ ወይ ብሎ ሲላት፣ አዎ ይችላሉ አለች። በሌላ መልኩ የልጆቿን ሞት እያጣደፈች ማለት ነው። አዎ ይሙቱ ይሰቀሉ ማለት ነው። ኢየሱስ ክርስቶስ የምትለምኚውንና እናንተም ተማሪዎች የምትለምኑትን የማታውቁ ብሎ ገስጿቸዋል። እኔ ምድራዊ መንግስት ብቻ አይደለሁም፣ ከአብ ከባሕርይ አባቴ ተልኬ የመጣሁ ሉዓላዊ አምላክ ነኝ። እኔና አብ አንድ ነን። ስለዚህ እኔ ዙፋኔ በሰማይ ነው፣ ምድር ደግሞ የእግሬ መረገጫ መራመጃ ነው እንጂ በምድር ላይ እናንተ የምትሉትን ፍርድ መፍረድ አልችልም ብሎ ገስጿቸዋል። እነሱ ምድራዊ ንግስና ብቻ ስላመኑ በዚያ ግርማ መለኮቱን በሰማይ ያለውን ምስጢር ያዩ ዘንድ ሁለቱንም አብሮ ከጴጥሮስ ጋር ይዟቸው ሄደ። እግዚአብሔር ክብር ምስጋና ይግባው።
አሜን።
የምስጢር ሰዎች ያደርጋችሁ።
አሜን።
የምስጢር ሰዎች፣ ታማኝ ሰዎች፣ የማተብ ሰዎች፣ የተመረጣችሁ ትሑት የሆናችሁ ያደርጋችሁ እንደ ሐዋርያት። በዚያ ነው ይዟቸው ሲወጣ ወተወለጠ ራእዩ ፊቱ ተለወጠ ይላል። ወአልባሲሁኒ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ። ጴጥሮስ፣ ያዕቆብ፣ ዮሐንስ ደንግጠው ቅድም እንደተባለው ወደቁ ይላል። ወደቁ። ማን ሲቀየር ማን ሲለወጥ ሲባል ፊቱ ሲቀየር ሲለወጥ፣ አምላክ ሆኖ ሳለ ተለወጠ ማለት እኛ እንደምንለው ለውጥ አይደለም። አምላክነቱን ሲገልጥ ማለት ነው። እንዲህ ያለ ነገር አይታወቅም። መለኮቱን ሲገልጥ በግንባራቸው ተደፍተው ወደቁ። ጴጥሮስ የሚናገረውን አያውቅም። ጴጥሮስ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ፣ ጌታ ሆይ በዚህ መኖር መልካም ነው አለ። ያንን ሰማያዊውን ዙፋኑን ሲያይ፣ ሱራፌል ቅዱስ ቅዱስ እያሉ ሲያመሰግኑት ያን ምስጢር ሲያይ ጴጥሮስ እንዲህ ያለ ኑሮ አለው ያለና በዚህ ዳስ እንስራ አለ። በዚህ ዳስ እንስራ። ያሳለፍነው ዓለም መጥፎ ነው። እዚያ ታች ያለው ዓለም መጥፎ ነው። ስለዚህ እንዲህ ያለ ኑሮ ካለ በዚህ ዳስ እንስራ። አሁንም ጴጥሮስ አልገባው። አሁንም ኢየሱስ ክርስቶስ በዚሁ አሁን ባየው ምስጢር ላይ እንዲሁ ነው ይኖራል መስሎት ነው። ግን አይደለም፣ አይደለም። ከዚህ በኋላ ምን አለ ጴጥሮስ? አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ። ሙሴ ኤልያስ መጥተው ከጌታ ጋር ሲነጋገሩ ሰሙ። አይዟችሁ እኔ አምላካችሁ ነኝ አትፍሩ ብሎ ዳበሳቸው ይላል። ክብር ምስጋና ይግባው መድኃኔዓለም።
አሜን።
እግዚአብሔር ይዳብሳል። ስትደነግጡ ማን ይዳብሳል? ማን ይጎበኛል? ማን አይዟችሁ ይላል? እግዚአብሔር። በሆነውም ባልሆነውም ስትወድቁ፣ አቅም አጥታችሁ ስትወድቁ፣ ጊዜ ሲሽራችሁ ስትወድቁ እግዚአብሔር ሁልጊዜ ከእናንተ ጋር ነው። ሙሴ በዘጸአት 33 ቁጥር 20 ላይ 19ና 20 ላይ ክብሬን አሳየኝ ብሎ ነበረ። ሙሴ ገና የዛሬ ስንት ዓመት፣ ይሄ ከደብረ ታቦር በፊት ከተገለጠበት በፊት ስንት ዓመት ስንት ጊዜ እባክህ ክብሬን አሳየኝ ጌታ ሆይ አለ። እኔን አይቶ በፊቴ ምን የሚል የለም፣ የሚቆም የለም።
ስለዚህ እኔ የእጄን ማዳን በአንተ ላይ አደርጋለሁ። ስለዚህ አንተ በተሰነጠቀው አለት መካከል ቁም፣ በዚያ ላይ ጀርባህን ታያለህ፣ ፊት ለፊት ግን አታየኝም። ምኔን ታየኛለህ? ጀርባዬን ታየኛለህ። እግዚአብሔር ጊዜው እስኪደርስ ድረስ እስከ አመ ይትፌጸም በዕድሜው በሐዲስ ኪዳን በመስቀል በሐዋርያት ዘመን እስኪፈጸም ድረስ ያለው ነገር ኢየሱስ ክርስቶስ እግዚአብሔር አብ ጀርባውን ነው የሚያሳይ የነበረው። ምክንያቱም በመለኮትነቱ ቢገለጥ ከፊቱ ድንጋይ አለት ይሰነጠቃል፣ ይቀልጣል፣ ሰማይና ምድር ይናዳል፣ ይፈርሳል፣ መለኮቱን ቢገልጥ። ስለዚህ በጌታችን በኢየሱስ ክርስቶስ ዘንድ በድንግል ማርያም እስኪገለጥ ድረስ ብሉይ ኪዳን ጀርባ የሚያሳይ ዘመን ነበረ። እግዚአብሔርን ፊቱን አያሳይም ነበረ። ከሙሴ ጋራም የሰው ልጅ እንደ ባልንጀራ እግዚአብሔር ከሙሴ ጋር ይነጋገር ነበረ። ብዙ ነገሮችን ይነጋገር ነበር ይላል። ሲነጋገር ግን በምንድን ነው? በአካል ነው? በድምፅ ነው? በድምፅ ነው ይነጋገር ነበረ። ብሉይ ኪዳን ላይ እግዚአብሔርን እንደ አዲስ ኪዳን አድርጎ ያየው የለም። እነ እስጢፋኖስ አዩት። እነ ጳውሎስ ሰይፍ ተሸክመው አዩት። እነ ጴጥሮስ እንደዚያው በደብረ ታቦር ላይ አዩት። ስለዚህ ሙሴ እንደናፈቀ ሞተ። ናባው ተራራ ተቀበረ። ክብርን አሳየኝ፣ ጀርባዬን ታያለህ። ጀርባውን አሳየው። የእሱን የእጁን ክብር በሙሴ ላይ ያደረገለት። ከዚያ በኋላ ሙሴም ያ ኢየሩሳሌም ሳይገባ ናባው ተራራ ላይ ሞተ። ታያታለህ እንጂ ምን አትልባትም፣ አትገባባትም ተብሎ ሙሴ ሞተ። ሙሴ እንደ ሞተ ዘመናት፣ አዝማናት፣ ዓመትና ዓመታት ተቆጥረዋል። እንደናፈቀ ፊትህን አሳየኝ እንዳለ፣ ክብርህን አሳየኝ እንዳለ፣ ዛሬ በእግዚአብሔር ፊት ቆማችሁ ክብርህን አሳየኝ ስትሉ የከረማችሁ፣ ክብርሽን አሳይን ድንግል ማርያም ሆይ ያላችሁ ምዕመናን፣ እናንተ የታደላችሁ የቅዱሳን ወገኖች፣ እግዚአብሔር ክብሩን ያሳያችሁ። እግዚአብሔር በረከቱን ይስጣችሁ። እግዚአብሔር በሰፈራችሁ ይስፈን። እግዚአብሔር በበረከት እሱ በረከት ጠለ ምሕረቱን ያወርድላችሁ። በናፍቆት ሞተ እንዳመነ፣ ጌታ ሆይ ፊትህን ክብርህን ማየት እፈልጋለሁ እንዳለ ጀርባውን እንዳየ ሞተ። ከዚያ ሙሴ እንደሞተ ወዲያው ስጋውን ዲያብሎስ ተቆራኘው ማለት ነው። ስጋውን ማን ተቆራኘው? ዲያብሎስ ተቆራኘው። ዲያብሎስ ከዛን ጊዜ ጀምሮ በደብረ ታቦር እስኪጠራ ድረስ ሙሴ ከመልአኩ ከቅዱስ ሚካኤል ጋር ክርክሩ ያልተቋጨ አጀንዳ ነበረ። ስለ ሙሴ ሥጋ በመላእክት ዘንድና በወደቁ ርኩሳን መላእክት መካከል፣ በቅዱሳን መላእክትና በወደቁት መላእክት መካከል ስለ ሙሴ ሥጋ ሁልጊዜ ጦርነት ነበረ። ሁልጊዜ ጦርነት ነው። ሁልጊዜ ክርክር ነው። ይሁዳ ምዕራፍ ቁጥር 8 ላይ ስለ ሙሴ ሥጋ በተከራከረ ጊዜ ቅዱስ ሚካኤል ሳጥናኤልን እግዚአብሔር ይገሥጽህ አለው እንጂ የስድብን ቃል አልተናገረም ይላል። እስመ በትሕትና ረከበ ልዕልና ዘውእቱ ሚካኤል ዘነጽሖ ለእኩየ ሕሊና። ያንን ጠማማ ልብ የሆነውን ትዕቢተኛውን ዲያብሎስን በትሕትና አሸነፈው ይላል። ስለ ሙሴ ሥጋ በተከራከሩ ጊዜ ኢየሱስ ክርስቶስ በደብረ ታቦር በተገለጠ ጊዜ ቅዱስ ሚካኤልን ከመላእክት መካከል የመላእክት አለቃ የሆነውን ቅዱስ ሚካኤልን ጠራው። እነ ጴጥሮስ በግንባራቸው ተደፍተው ሳለ፣ እነ ያዕቆብ በግንባራቸው፣ እነ ዮሐንስ በግንባራቸው ተደፍተው ሙሴ ተጠራ። በማን? በቅዱስ ሚካኤል።
ቅዱስ ሚካኤል ናባው ተራራ ላይ ሄደና ስጋውን፣ ነፍሱማ በእግዚአብሔር እጅ ነው። ነፍሱማ የእግዚአብሔር ናት። ስጋውን ይዘና ተባለ። ሄዶ በዚያ መቃብር ላይ ቅዱስ ሚካኤል ሰይፉን ከሰገባ መዘዘና ሲሄድ የሙሴ ስጋ በዲያብሎስ እጅ ነው። ቅዱስ ሚካኤልና ሳጥናኤል ክርክር ገጠሙ። የማን ስጋ ነው ይሄ? እስራኤልን የመራ፣ መና ከሰማይ የወረደለት፣ ባሕርን የከፈለ ታማኝ፣ በምድረ ግብፅ በዚያ ጨለማ ሕዝቡን ነፃ ያወጣ፣ መራራውን ሕዝብ ተናጋሪ ንጉሥ የመራ ያ ሙሴ የእሱን ስጋ ዛሬ በመቃብር አታገኘውም፣ አምጣ ሲለው አልለቅም አለ ዲያብሎስ። እንደለመደው ያውቅበታል። ቅዱስ ሚካኤል እሳታዊ ነበልባል ሰይፉን መዘዘና ወደ አሽቀንጥሮ ሲለቀው እግዚአብሔር ይገስጽህ አለው። እግዚአብሔር ይገስጽህ። ዲያብሎስ ብዙ ነገር ይናገራል፣ ተናገረ። ቅዱስ ሚካኤል ግን ማን ይገስጽህ አለው? እግዚአብሔር ይገስጽሃል። እግዚአብሔር ይገስጽ ብሎ በክንፉ ላይ ያለውን ኃይል ሲያሳየው የሙሴን ሥጋ ለቀቀና እንደ ጉም በኖ እንደ አመድ ተበታተነ። ክብር ምስጋና ለአማኑኤል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው።